ሰላም ሰላም የቻናል ቤተሰቦች፣ እንዴት አላችሁልኝ? እኔ እግዚአብሔር ይመስገን እኔ ጋር ሁሉም ሰላም ነው። እንዴት ናችሁ? ዛሬ በአዲስ ቪዲዮ ከች ብያለሁኝ። እሱ ምንድን ነው? እንዴት አድርገን የዩቲዩብ banner እናዘጋጃለን የሚል tutorial ነው ይዤላችሁ የመጣሁት። I think ሁላችሁም ትወዱታላችሁ ብዬ አስባለሁኝ። ነገር ግን ለቻናሌ አዲስ የሆናችሁ ሰዎች ቻናሌን subscribe ማድረጋችሁን አትርሱ። እንደዚሁም ነባር የዩቲዩብ ተከታታዮች ካላችሁ ደግሞ like እና share ታደርጋላችሁ ማለት ነው። እሱም በማድረግ የቀና ትብብራችሁን ታሳያላችሁ። እሺ፣ ወደ ቪዲዮ እንግባ እስኪ። ሁለት አይነት application እንጠቀማለን እዚህ ላይ፣ I mean PixelLab እና PicsArt ን ተጠቅመን ነው የምንሰራው።
እሺ ጓደኞቼ፣ እንደነገርኳችሁ ሁለት አይነት application ነው የምንጠቀመው። የመጀመሪያው PixelLab ነው። ቀጥሎ ደግሞ PicsArt ን እናያለን ማለት ነው። ሁለቱንም በመጠቀም እንዴት የዩቲዩብ banner መስራት እንደምንችል አሳያችኋለሁ ማለት ነው። ቀጥታ ወደ ቪዲዮ እንግባ። PixelLab እንከፍታለን። የመጀመሪያው ስንከፍት ልክ እንደዚህ ነው የሚመጣልን። ከዚህ በኋላ image size ነው adjust ማድረግ ያለብን። Image size ልክ ይችኛዋ ሁለት ቀስት ያለባትን image size የሚለውን ነካና እዚህ ጋር custom የሚለውን እንጫናለን። ስለዚህ የተዘረዘሩ ነገሮች አሉ። Square፣ profile፣ cover፣ YouTube thumbnail ምናምን መስራት እንችላለን። እዚህ ላይ አሁን banner ነው የፈለግኩት። Banner የሚለውን እንጫንና okay እለዋለሁ። እንደዚህ ነው የሚመጣልኝ። ከዚህ በኋላ ላለመድከም፣ ሁለተኛ ላለመድከም እዚህ ጋር new text የሚለውን የቻናላችሁን ስም ትጽፋላችሁ። በኋላ ላለመመለስ ነው የምጽፈው። አማኑ Official፣ የእናንተ የራሳችሁን ቻናል ነው የምጽፉት። Official ብዬ ጽፋለሁ። Okay። ከዚህ በኋላ normally እዚህ text A የምትለዋ ላይ እንገባና ብዙ ነገር ማስተካከል እንችላለን። እዚህ ጋር font ኡን ማስተካከል እንችላለን። እዚህ ጋር bold ላድርገው እስኪ፣ bold አድርጌ okay ያልኩት። ከዚህ በኋላ ጽሁፎች መራራቅ ስላለባቸው spacing የተወሰነ አራርቀዋለሁ። ጽሁፉ spacing ሰጠሁት። Okay፣ size ም እንደዚህ መጨመር መቀነስ እንችላለን። Size ምትላለች እዚች ጋር 80 አደረግኩት። Almost 79 80። ከዚህ በኋላ ስትሮክ መስመር አይነት ነገር ከጽሁፉ ላይ እንዲሰራልን ስትሮክ የምትለዋን ነገር ይጫናለሁኝ። ይሄን እንደ ሁኔታው adjust አደርገዋለሁ። በኋላ Emboss intensity ውን መጨመር እንችላለን፣ መቀነስ እንችላለን። Okay፣ ይሄን ካደረግኩኝ በኋላ ቀጥታ ምንድን ነው ማድረግ ያለብን? ይሄ background ከጽሁፉ background ያለውን ለመቀየር እነዚህ ሁለት box box የመሰሉ ነገሮች ላይ እገባለሁ። ከዛ በኋላ color የሚለውን እንጫናለን። Color የሚለውን እንጫንና እዚህ ጋር plus ምልክቷን ተጭነን እዚሁ ጋር የቀለም ምልክት አለች ጫፍ corner ላይ፣ እሷን በመጫን እንግዲህ የራሳችንን color መምረጥ እንችላለን ማለት ነው። እሺ፣ ደመቅ ያለ ማድረግም ትችላላችሁ። እዚህ ጋር ይሄኛውን በመጨመር መሀለኛውን ወደ መሀል እየጨመራችሁ ስትሄዱ ይደምቅላችኋል ማለት ነው። Okay ስትሉት እንደዚህ በአማረ መልኩ ይመጣላችኋል ማለት ነው። Okay፣ ከዚህ በኋላ shape ነው ማስገባት ያለብኝ። እኔ በራሴ ዲዛይን ነው የምሰራላችሁ። እዚህ ጋር ትገባሉ፣ diamond ምልክቱ ላይ ትገቡና shapes የሚል ነገር አለ። አሁን የአራት ማዕዘን shape ማስገባት ፈለግኩኝ።
ይሄን እንደ ሁኔታው adjust ማድረግ ትችላላችሁ እናንተ እንደፈለጋችሁ። እሺ፣ radius መስጠት ትችላላችሁ። ጫፍና ጫፍ ላይ radius ኡ ምን መምሰል አለበት የሚለውን ጫፍና ጫፍ ላይ እያያችሁ radius ትጨምራላችሁ፣ ትቀንሳላችሁ። እሺ፣ ሌላም ነገር አለ። እዚህ ጋር ስትሮክ መስጠት ስትፈልጉ ጫፍ ላይ ስትሮክ መስጠት ትችላላችሁ። እዚህ ጋር ይሄው መጠነኛ የሆነ ስትሮክ ትሰጡታላችሁ። እዚህ ጋር color ኡንም መቀየር ትችላላችሁ። በነገራችን ላይ ነጭ እንዲሆን ማድረግ ትችላላችሁ። ይሄው ስትሮኩ ነጭ ማድረግ ትችላላችሁ። ሌላም color ማድረግ ትችላላችሁ። እስቲ እኔ ቀይ ነገር አድርገው፣ ቀይ ነገር አደረኩትኝ። የ blur እንደዚህ ድብዝዝ ያለ ነገር መጨመር ትችላላችሁ እዚህ ላይ። Okay፣ እንደዚህ አይነት በኋላ adjust እናደርገዋለን። እንደዚህ አይነት ነገር መጨመር ትችላላችሁ። Even color ኡንም ከፈለጋችሁ color ኡን ትጨምራላችሁ። Color ትጨምሩለትና ነጭ ነው የነበረ። እስኪ እናንተ የፈለጋችሁትን ማድረግ ትችላላችሁ። እኔ እስኪ እንዲች አይነት color ላድርገው። ላድርገውና ስትሮክ መብራት አለበት። የ stroke color ኡን ነጭ ባደርገው ይሻላል። Okay፣ shadow ማብራት ትችላላችሁ። Emboss የሚለውን ተጭናችሁ እንደዚህ ማስተካከል መቻል አለባችሁ። ይሄኛውን እንደፈለጋችሁ ነው by the way እንደፈለጋችሁ ትጨምሩታላችሁ፣ ትቀንሱታላችሁ። ከዚህ በኋላ okay፣ እዚህ ጋር ልክ ይሄን click ስታደርጉበት እዚህ ጋር ስትሮኩን እንትን ማለት ትችላላችሁ። በነገራችን ላይ ስትሮኩን እናንተ እችኛዋን መርጣችሁ የፈለጋችሁትን color ይሄን መጨመር መቀነስ ትችላላችሁ። እንደዚህ ማድረግ ይቻላል። Emboss ኡንም እንደዚህ ልክ intensity ውን መጨመር ትችላላችሁ፣ መቀነስ ትችላላችሁ። እንደፈለጋችሁት ነው እናንተ የምታደርጉት። ይሄን ካደረጋችሁ በኋላ normally background even background ኡን እዚህ ጋር erase ማድረግ ትችላላችሁ። ይችላል background ኡ transparent እንዲሆን ከፈለጋችሁ erase ማድረግ ትችላላችሁ። እናንተ በምችሉት ወይም በምችሉት አቅም መሞከር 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 ነው እንግዲህ። ስለዚህ ይህን ታደርጋላችሁ ማለት ነው። ከዚህ በኋላ ምንድን ነው ማድረግ ያለብኝ? ቀጥታ image ነው የማስገባው። የምንድነው የ social media image ነው የማስገባው። እሱን ለማስገባት ልክ እዚህ diamond ምልክቱ ላይ ነው አሁንም በተመሳሳይ ሁኔታ የምገባው። ከዛ በኋላ import የሚል አለ። እሱን import የሚለውን አስገብቼ እጨርሳለሁ ማለት ነው። Okay፣ ፌስቡክ አለ። አንዴ አያስገባላችሁም፣ ግን አንዴ የሚያስገባላችሁ ቢሆን በጣም አሪፍ ነበር። አሁንም መልሼ import አደርጋለሁ። የዩቲዩብ button ኡን አስገባለሁኝ አሁንም። እሺ፣ አሁንም መልሼ አሁንም እንደገና ደግሜ import አድርጋለሁኝ የቴሌግራም button ለማስገባት። Okay፣ ይሄው እዚህ ጋር። Okay። ሶስቱንም ካስገባሁኝ በኋላ ሶስቱንም ካስገባኝ በኋላ image ኣቸውን ማሳነስ አለብኝ። Image ኣቸውን ማሳነስ አለብኝ። Okay፣ ለማንቀሳቀስ የምትጠቀሙበት ይሄ relative position የሚል አለ። Mean relative position የሚል አለ። ቀጥታ እሱን ትጠቀሙና ታንቀሳቅሱታላችሁ። ከዛ position የሚል አለ እንደፈለጋችሁ። በቃ እንደዚህ ታደርጉትና የዚህ ስትሮክ መስራት ትችላላችሁ። ስትሮክ ትሰሩለታላችሁ። አሁን ይሄኛው ጠርዝ ላይ የሆነ የሚያምር ነገር እይታ እንዲኖረው አያችሁ፣ ስትሮክ ትሰሩለታላችሁ። Okay፣ አሁንም የዩቲዩብ ቻናላችን የፌስቡክ account ኣችን መጀመሪያ size ኡን adjust ባደረገው እዚህ ጋር ጥሩ ነው። አሁንም ይሄን ምን አደርጋለሁኝ? ልክ ወደዛ በ position እንዲንቀሳቀስ አድርገዋለሁ። አዎ፣ ይሄን በተመሳሳይ ስትሮክ ሰራለታለሁ። ይሄ ስትሮክ ሰራሁለት። የዩቲዩብ channel button ኑንም እንደዚሁ ስትሮክ ሰራለታለሁ። ስድስት አድርገው size ኡን መጨመር መቀነስ ትችላላችሁ ማለት ነው። Position okay፣ እንደዚህ ያደረግኩኝ። ስለዚህ እንደዚህ ካደረግኩኝ በኋላ ምንድን ነው ማድረግ ያለብኝ? ይሄ አማን Official የሚለውን ከላይ እንዲቀመጥ ማድረግ ያለብኝ። ይኸው አሁን ከላይ ተቀመጠልኝ፣ ከላይ ተቀመጠልኝ። Just ይሄን አሁን ማንቀሳቀስ እችላለሁ። Size ኡን ማስተካከል እችላለሁ። እዚህ ጋር size ኡን እንዲሁ ማስተካከል እችላለሁ። 80 ነበር አይደል ቅድም ያደረኩት? Okay፣ በቂ ነው። አሁን 83 በቂ ነው። ጽሁፉን በምፈልገው ቦታ ላይ አስቀምጠዋለሁኝ። ይሄው እንደዚህ ያደረኩኝ። ቀጥታ shadow ካስፈለገውም shadow እንዲኖረው ማድረግ ነው። Emboss ቅድም አስተካክያለሁኝ። ከዚህ ውጭ ስትሮኩ ነው። ስትሮኩ ምን ምን አይነት ስትሮክ መኖር አለበት? እንደዚህ አይነት ከፈለጋችሁ እንደዚህ አይነት ስትሮክ ማድረግ መቻል አለባችሁ፣ ትችላላችሁ። የፈለጋችሁትን ስትሮክ ታደርጋላችሁ። እንደዚህ አድርገን እንጨርሳለን። ከዛ በኋላ save ነው የምንለው። Save project። እዚህ ጋር የዩቲዩብ banner እስከሆነ ድረስ ultra የሚለውን ነገር ተጭነን ከፍተኛ የሆነ ሜጋባይት እንዲሆን ወይም cover page የሚቀበለው እንደዛ ሲሆን፣ okay። አሁን PixelLab ላይ ጨርሰናል። PixelLab ጨረስን። Okay፣ አሁን PixelLab ላይ የሰራሁትን ነገር ጨርሻለሁ። ቀጥታ ወደ ምንድን ነው የምገባው? ወደ PicsArt ነው የምገባው። PicsArt ውስጥ ገባና ቀጥታ የቀጣይ ስራዎችን እሰራለሁ ማለት ነው። Escape ብለውና እዚህ የ plus ምልክቷን እጫናታለሁ። መውሰድ ይቻላል።
እንደዚህ ይመጣልናል። ከዚህ በኋላ add photo ነው የምንለው። Add photo እንላለን። እኔ አሁን የፈለግኩትን ቪዲዮ አስገባ፣ I mean ፎቶ አስገባለሁ። የፈለግኩትን ፎቶ አስገባለሁ። Okay፣ እኔ ይሄን ፎቶ ልምረጥና እስኪ ላስገባ። Add እለዋለሁ። ከዚህ በኋላ add ካልኩትም በኋላ ምንድነው cut out ነው የማደርገው። የምፈልገውን ብቻ እወስዳለሁ ማለት ነው። ከዛ next ነው ብሎ okay። አሁን ይሄ ተቆርጦ የሚወጣልኝ ነው። ስለዚህ ማስተካከል ያለብኝ ነገር አስተካክላለሁ እንጂ እዚሁ ጋር ማስተካከል ያለብኝ ነገር አስተካክላለሁ። የማያስፈልጉ ነገሮች አያስፈልጉኝም ብዬ ማስወጣት አለብኝ። እሺ፣ የማያስፈልጉ ነገሮችን ሪሙቭ ማድረግ አለብኝ እዚህ ጋር። Okay፣ save ላድርገው። ይሄው save ሆነልኝ። Okay፣ እንደዚህ save ከሆነልኝ በኋላ የማደርገው ምንድን ነው? እዚህ ጋር የማጥፊያ ምልክት አለ ከላይ ላይ። የማጥፊያ ምልክቷን እጫንና opacity ውን እቀንሳለሁ ትንሽ፣ size ኡን ጨመር አድርጋለሁ። Hardness ኡንም የተወሰነ ጨመር አድርግና ይሄን ማጥፋት አለብኝ። አያችሁት? Look፣ ይሄው እንደዚህ አድርጌ ያጠፋዋለሁ ማለት ነው። Hard መሆን የለበትም፣ sharp የሆነ እንትን እንዳይኖረው። Okay፣ እሱን ካደረግኩኝ በኋላ ምንድን ነው ማድረግ ያለብኝ? Okay ነው ማለት ያለብኝ። ከዛ በኋላ ምናልባት የምፈልጋቸው ነገሮች adjust ማድረግ እችላለሁ። እዚህ ጋር contrast መጨመር እችላለሁ። Clarity እንዲጨምር ማድረግ እችላለሁ፣ clear እንዲሆን። ከዛ ውጭ saturation ም እንደዛው የመሳሰሉትን ነገሮች እጨምራለሁኝ። ከዛም okay እላለሁ። ከዚህ በኋላ border መጨመር እችላለሁ። አያችሁት? እንደዚህ አይነት border እንዲኖረው ከተፈለገ እጨምረዋለሁ፣ ወይ ደግሞ እንደዚህ፣ ወይ ደግሞ የፈለግኩትን አይነት color border እንዲኖረው ማድረግ እችላለሁ። Okay፣ የ border ኡን size ም እንደዚሁ መጨመር መቀነስ ትችላላችሁ። እሺ፣ እዚህ ጋር የፈለጋችሁትን screen ማድረግ ትችላላችሁ። Multiply እንደዚህ overlay ማድረግ ይቻላል። Normal በቂ ነው። ስለዚህ እንደዚህ ማድረግ ትችላላችሁ ማለት ነው። በጣም አሪፍ ነገር ነው። I think እኔ በጣም ደስ የሚል ነገር መስራት ይቻላል። ጥሩ ነገር ሰርተን ማሳየት እንችላለን። ለራሳችንም ጥቅም ማዋል እንችላለን ማለት ነው። እንግዲህ የተከበራችሁ የቻናል ቤተሰቦች፣ ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስል ነበር።
በሌላ አስተማሪና ጠቃሚ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘሁላችሁ። ቻናሌን subscribe ያላደረጋችሁ ሰዎች ቻናሌን subscribe አድርጉ። እንዲሁም like እና comment ማድረጋችሁን አትርሱ። መልካም ጊዜ ተመኘሁ።